የግፍ እስረኛው አቶ ስንታየሁ ቸኮል ጥቅምት 26 ፍርድ ቤት ይቀርባል ተባለ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የድርጅት ጉዳይ ኃላፊና የስራ አስፈጻሚ አባል የሆኑት አቶ ስንታየሁ ቸኮል ነገ ሐሙስ 26 2015 ዓ.ም በቡራዩ ከተማ ከፍተኛ ፍርድ ቤት ይቀርባሉ። አቶ ስንታየሁ ከዚህ በፊት ለተደጋጋሚ ጊዜ ፍርድ ቤት ዋስ እየተፈቀደላቸው የተፈቱ ቢሆንም እስካሁን ግን ከሕግና ስርዓት ውጭ በእስር ላይ ይገኛሉ። በአሁኑ ሰዓት አቶ ስንታየሁ ቸኮል በቡራዩ ፖሊስ መምሪያ በግፍ ታስረው ይገኛሉ። ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል አስጠነቀቀች። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት አልፎታል። አሜሪካ ለዩክሬን የጦር መሳሪያ መላኳን በቀጥታ ለሩሲያ ስጋት መሆኑን ሞስኮ አስታውቃለች። ሩሲያ ከምዕራባውያን ጋር ወታደራዊ ግጭት ልትጀምር እንደምትችል አስጠነቀቀች። የሩሲያ ዩክሬን ጦርነት ከተጀመረ 7 ወራት ያለፉት ሲሆን ጦርነቱ በየጊዜው አዳዲስ ክስተቶችን በማስተናገድ ላይ ይገኛል። ላብነትም ሩሲያ ባሳለፍነው ሳምንት አራት የዩክሬን ግዛቶችን በህዝባዊ ውሳኔ ወደ ሩሲያ የቀላቀለች ሲሆን ዩክሬን በበኩሏ በተፋጠነ መንገድ የኔቶ አባል እንድትሆን ጥያቄ አቅርባለች። የሩሲያ አዲስ ድርጊት ተከትሎም የአውሮፓ ህብረት በሞስኮ ላይ አዲስ የማዕቀብ እቅዶችን ይፋ ያደረገ ሲሆን አሜሪካ ለዩክሬን ተጨማሪ የጦር መሳሪያና የገንዘብ ድጋፍ አድርጋለች። በዋሽንግተን የሩሲያ አምባሳደር አናቶሊ አንቶኖቭ አሜሪካ ለዩክሬን ተጨማሪ የጦር መሳሪያ ድጋፍ ማድረጓ ለሩሲያ ቀጥታ የደህንነት ስጋትን ይደቅናል ብለዋል። በዚህም መሰረት የሩሲያ ከአሜሪካና ምዕራባውያን ሀገራት ጋር ግጭት ውስጥ መግባቷ አይቀርም ሲሉም አምባሳደሩ ተናግረዋል። የአሜሪካ የጦር መሳሪያ ድጋፍ ለዩክሬን በቀጠለ ቁጥር ጦርነቱ ከዩክሬን ውጭ የመዛመት እድል እንዳለው ስጋታቸውን የገለጹት አምባሳደሩ ምዕራባውያን የጦር መሳሪያ ድጋፍ ለዩክሬን ከመስጠት እንዲቆጠቡም አሳስበዋል። አሜሪካ ከሩሲያ ጋር የቀጥታ ጦርነት እያደረገች ላለችው ዩክሬን አዲስ የጦር መሳሪያ የመስጠት እቅድ አላት የተባለ ሲሆን ለኪየቭ ከሚሰጡት የጦር መሳሪያ ውስጥ ሂማርስ የተሰኘው ዘመናዊ የጦር መሳሪያ ይገኝበታል ሲል ሮይተርስ ዘግቧል። የ625 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ከአሜሪካ ለዩክሬን ይሰጣል የተባለ ሲሆን አራት launcher፣ ጸረ ፈንጅ ሚሳኤል እና ሌሎች የዘመናዊ የጦር መሳሪያዎች በድጋፉ ውስጥ መካተታቸው ተገልጿል። አሁን የደረሰን ዜና። መስከረም 30 ቀን 2015 ዓ.ም ለሚጀምረው የ12ኛ ክፍል መልቀቂያ አገር አቀፍ ፈተና የመጀመሪያ ዙር የማህበራዊ ሳይንስ ተማሪዎች መስከረም 26፣ 28 ተጠቃለው በመግባት መስከረም 29 ስለ ፈተናው ተያያዥ ጉዳዮች በየተመደቡባቸው ዩኒቨርሲቲዎች ገለጻ የሚደረግበት ዕለት መሆኑን ትምህርት ሚኒስቴር አሳውቆ ነበር። ሆኖም የእስልምና እምነት ተከታዮች መስከረም 28 የመውሊድ በዓል አክብረው መስከረም 29 2015 ዓ.ም እሁድ በጠዋት መግባት እንዲችሉ በልዩ ሁኔታ የተፈቀደላቸው መሆኑን ትምህርት ሚኒስቴር ገልጿል። የፈተናና የተያያዥ ጉዳዮች ገለጻ ወይም orientation ይህንን ታሳቢ ባደረገ መልኩ እሁድ ከሰዓት በኋላ እንዲሰጥ የተደረገ ሲሆን የእምነቱ ተማሪዎችም ይህንን አውቀው በተጠቀሰው ሰዓት በመገኘት ወይም ገለጻ እንዲወስዱ ትምህርት ሚኒስቴር አሳስቧል። የአማራ ፖለቲካ ከአባይ ወንዝ እንዳይሻገር ነበር እቅዳቸው። የነቃ የበቃ የአማራ ትውልድ እስኪመጣ ድረስ ለጊዜውም ቢሆን ተሳክቶላቸዋል። እኛን እርስ በርስ እያደናቆሩ፣ እያሰዳደቡ፣ እያገዳደሉ፣ በስፖንሰር ወንድም በወንድሙ እንዲነሳበት ጠብ እየገዙ እነሱ ስራቸውን ውስጥ ለውስጥ እያፋጠኑ ናቸው። ማን ነበር በቀደም አንዱ ይበለን ብሎ ጻፈልኝ። እውነትም ይበለን የሚያስብል ነገር ነው የገጠመን ጎበዝ። ጨዋታው ሁሉ ስልታዊና የአእምሮ ሆኗል። በብዙ ድርጅት እንደተበለጥንና እንደተሸወድን የሚገባ ምናልባት እንደ ወያኔ ከ27 ዓመት አገዛዝ በኋላ ሊሆን ይችላል። ያኔ ብትነቃም የማትነቀንቀው ተራራ ጋር ነው የምትጋጨው ሲል ታደለ ጥበቡ ከትቧል። ልጃቸውን፣ ቤተሰባቸውን፣ ዓለማዊ ሕይወታቸውን እርግፍ አድርገው ትተው ለአማራነት የወሰኑት የመነኑት ሞታቸውን ፈጣን ነው። ለምን እንደሆነ አላውቅም፣ ችኩል ናቸው። በእርግጥ ለአማራነት መንኖ ለአማራነት መስዋዕት ክብር ነው። የበላጎ ምሽግ ግን ስንቱን ለአማራነት የመነኑ ወንድሞቻችንን ወሰደብን። እነዚህ ደግሞ ከነ አሸናፊ አለሙ ጋር የተሰናበቱ የምስራቅ አማራ ፋኖ ወንድሞቻችን ናቸው። ፋኖ ቀለመ ወርቅ እና ፋኖ መለስ ወርቄ። የደላንታዋ ወገልጤና ከተማም እያነባች ልጆቿን ቀብራለች። አውሮፓ ህብረት የዩክሬን ግዛቶችን በጠቀለለችው ሩሲያ ላይ አዳዲስ ማዕቀቦችን ለመጣል መስማማቱን አስታወቀ። አውሮፓ ህብረት በሞስኮ ላይ ማዕቀብ ሲጥል ይህ ለስምንተኛ ጊዜ መሆኑ ነው። በህብረቱ የቼክ ተወካይ አምባሳደር ኤዲታ ህርዳ ለፑቲን ህገወጥ የግዛት ይዞታ ጠንካራ ምላሽ እንሰጣለን ብለዋል። አውሮፓ ህብረት የዩክሬን አራት ግዛቶችን በጠቀለለችው ሩሲያ ላይ አዳዲስ ማዕቀቦች ለመጣል መስማማቱ የወቅቱ የህብረቱ ምክር ቤት ሊቀመንበር ቼክ ሪፐብሊክ አስታወቀች። በአውሮፓ ህብረት ምክር ቤት የቼክ ሪፐብሊክ ተወካይ አምባሳደር ኤዲታ በትዊተር ገጻቸው ባጋሩት ጽሑፍ ማዕቀቦቹ ሩሲያ በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ ከጀመረች ወዲህ ስምንተኛ ሲሆን ካለምንም ተቃውሞ ከጸደቀ ታትሞ ሐሙስ ላይ ተግባራዊ ይሆናል ብለዋል።
በሩሲያ ላይ በሚጣሉ አዳዲስ ማዕቀቦች ላይ የፖለቲካ ስምምነት ላይ ደርሰናል። ለፑቲን ህገወጥ የግዛት ይዞታ ጠንካራ የአውሮፓ ህብረት ምላሽ እንሰጣለንም ነው ያሉት አምባሳደሯ። አምባሳደሯ በማዕቀቦቹ ዝርዝር ላይ ያሉት ነገር ባይኖርም የአውሮፓ ህብረት አምባሳደሮች ባለፉት ጥቂት ቀናት ሊወስዱት ስለሚገባቸው እርምጃዎች ሲወያዩ እንደነበር ኤኤፍፒ ዘግቧል። ከማዕቀቦቹ በዓለም ዙሪያ በሚጓጓዘው የሩሲያ ዘይት ላይ የዋጋ ገደብ መጣል አንዱ ሊሆን እንደሚችልም ይጠበቃል። ይህ በእንዲህ እንዳለ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደር ሩሲያ በዩክሬን ላይ የምታደርገው ጦርነት ከቀጠለበት ህብረቱ በክሬምሊን ላይ የሚጥለው ማዕቀብ ተጠናክሮ እንደሚቀጥል እንዲሁም የተጣለው ማዕቀብ እስከ ጥር 2023 እንዲራዘም ከውሳኔ መደረሱን በቅርቡ መናገራቸው ይታወሳል። ፕሬዚዳንት ኡርሱላ ደር በትዊተር ገጻቸው ባጋሩ ጽሑፍ ሞስኮ ለጥቃቱ ከፍተኛ ዋጋ መክፈሉን መቀጠል አለባት ብለውም ነበር። አውሮፓውያን ይህን ይበሉ እንጂ የምዕራባውያን ማዕቀቦች እያዘነቡባት ያለችው ሩሲያ ዓላማዬን እስካሳካ ድረስ የሚቆም ወታደራዊ ዘመቻ የለም ስትል እየተደመጠች ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከ2 ሳምንታት በፊት ለጋዜጠኞች እንደተናገሩት ልዩ ወታደራዊ ዘመቻው መጀመሪያ ላይ የተቀመጡት ዓላማዎች እስኪሳኩ ድረስ ይቀጥላል ማለታቸውም አይዘነጋም። በትግራይ አዲዳሮ ዳግም ተፈጸመ በተባለ የአየር ጥቃት በርካታ ሰዎች መገደላቸው ተነገረ። ማክሰኞ መስከረም 24 2015 ዓ.ም ትግራይ ውስጥ በተፈጸመ የአየር ጥቃት ከ50 በላይ ሰዎች መገደላቸውን በስፍራው ያሉ የረድኤት ድርጅቶች ሰራተኞች ለቢቢሲ ተናግረዋል። የአየር ጥቃቱን በተመለከተ የህወሓት ቃል አቀባይ ጌታቸው ረዳ ትናንት በትዊተር ገጻቸው ላይ ባሰፈሩት መልእክት አዲዳሮ ተብሎ በሚጠራው ስፍራ መፈጸሙን ገልጸው ነበር። ለዚህ የአየር ጥቃትም የኢትዮጵያና የኤርትራ አየር ኃይሎች ተጠያቂ ናቸው ሲሉ ቢከሱም ከሁለቱም ሀገራት በኩል ስለ ጥቃቱ የተባለ ነገር የለም። ቃል አቀባዩ ጨምረው እንደገለጹት የሰው አልባ አየር ጥቃቱ የተፈጸመው ጦርነት ሸሽተው በመጠለያ ጣቢያ በሚገኙ ሰዎች ላይ ነው ብለዋል። አንድ የሰብአዊ እርዳታ ሰራተኛም በተመሳሳይ የአየር ጥቃቱ የተፈጸመው ከአዲዳሮ ወደ ሽረ ስላሴ 5 ኪሎ ሜትር ርቆ በሚገኝ የተፈናቃዮች መጠለያ ጣቢያ ላይ ነው ሲሉ ለቢቢሲ ተናግረዋል። ስማቸው እንዳይጠቀስ የፈለጉ እኚህ የሰብአዊ እርዳታ ሰራተኛ እንደሚሉት ከሆነ በጥቃቱ ከ65 የማያንሱ ሰዎች የተገደሉ ሲሆን ከ70 በላይ ሰዎች ደግሞ የተለያየ መጠን ያለው ጉዳት ደርሶባቸዋል። የተጎዱ ሰዎችም ወደ ሽሬ ሆስፒታል ተወስደዋል። የመድኃኒትና የሕክምና እጥረት ስላለ ሟቾች ቁጥር ሊጨምር ይችላል ብለዋል የእርዳታ ድርጅት ሰራተኛው። በተፈናቃዮች መጠለያ ጣቢያ ላይ ተፈጽሟል በተባለው የአየር ጥቃት ከፍተኛ ቁጥር ያላቸው ህጻናትና አዛውንቶች ጉዳት እንዳጋጠማቸው አቶ ጌታቸው ረዳ ገልጸዋል። የኢትዮጵያ መንግስት ከዚህ ቀደም ሰራዊቱ የሚፈጽማቸው የአየር ጥቃቶች በጥንቃቄ የተመረጡና ወታደራዊ ኢላማቸው ላይ ብቻ ያነጣጠሩ መሆናቸውን ገልጾ ነበር። ለሶስተኛ ዙር ያገረሸው ጦርነት ነሐሴ ወር 2014 ዓ.ም የሰሜን ኢትዮጵያ ዳግም ካገረሸ በኋላ በትግራይና አዋሳኝ አማራ ድንበር አካባቢዎች ከፍተኛ ውጊያ ሲካሄድ መቆየቱ ይገለጻል። የኢትዮጵያ ሰራዊትን በሰው አልባ አውሮፕላኖች በመታገዝ በዋና ከተማ መቀሌና በሌሎችም ስፍራዎች ላይ የአየር ጥቃት ሲፈጽም ቆይቷል። የፌዴራል መንግስት ግን እነዚህ የአየር ጥቃቶች የሚያካሂደው በሲቪሎች ላይ ጉዳት ሳያደርስ በከፍተኛ ጥንቃቄ ወታደራዊ ኢላማዎችን እየነጠለ መሆኑን ይገልጻል። በተጻራሪ የትግራይ ኃይሎች የአዲስ አበባና የአስመራ መንግስታት የሚፈጽሙት የአየር ጥቃት ኢላማቸው ንጹሐን ሰዎች ላይ ነው ይላሉ። የሰላም ጥረት ትናንት ተፈጽሟል በተባለውና በርካታ ሰዎች ተገድለውበታል የተባለው ጥቃት የተሰማው ተዋጊ ኃይሎች በደቡብ አፍሪካ ተገናኝተው ለሰላም ንግግር ሊቀመጡ ይችላሉ ተብሎ በሚጠበቅበት ወቅት ነው። የፌዴራል መንግስቱና የትግራይ ኃይሎች ለማደራደር ጥረት እያደረገ ያለው የአፍሪካ ህብረት የሁለቱ ተዋጊ ኃይሎች የፊታችን የሳምንቱ የመጨረሻ ቀናት ለሰላም ንግግር ደቡብ አፍሪካ እንዲገኙ ጥሪ አቅርቧል። የኢትዮጵያ መንግስትም በአፍሪካ ህብረት አማካኝነት ደቡብ አፍሪካ ለሚካሄደው የሰላም ድርድር የቀረበለትን ግብዣ መቀበሉን አስታውቋል። ይህ የንግግር ጥሪ ለትግራይ ኃይሎችም የቀረበ ሲሆን ከፌዴራል መንግስቱ ጋር ጦርነት ውስጥ የሚገኙ ህወሓቶች ለዚህ ንግግር ጥሪ እስካሁን ምላሽ ስለመስጠታቸው በይፋ የተባለ ነገር የለም። ውድ ተመልካቾቻችን፣ ፕሮግራሞቻችን ከወደዱ subscribe፣ like፣ comment በማድረግ ያበረታቱን። እናመሰግናለን።